ጌታ አሜን አሜን
እኔ ከመንገድ ነው የተቀጠሮ ነው። እኔ እንዲህ ነው የሚሰማው። የእኛ ተከታታይ ኑ ተቀጣለ እሱ ነው የቀጠለ እሱ ናገናኘ ቃል የሚሰማነት ጌታ ነው።
አሜን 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 አሜን
እሱ አይገባን ለእሱ ይገባል። አሜን። ተባረኩ። እጅግ እጅግ ባርካችሁ ባርካችሁ ቅሩ።
አሜን
እግዚአብሔር ሰማይ በረከት ምድር በረከት ባርካችሁ ቤታችሁ ጋዳችሁ ባርካችሁ ተባርካችሁ ተቀኙ።
አሜን አሜን አሜን
አንተን አገልግላት አንተ አገልግላቸው አንተ ባርካቸው ባርኬ ባርኬ ልጆቻቸው ዘር ማንዘራቸው ሀገር ትውልዱ ተባርኮ ቅሩ።
አሜን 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 አሜን
ተመስገን ተመስገን። አንተ ክቡር ጌታ ነህ። ክብሩን አንተ ውሰድ።
አሜን
ማንም ክብር ይላል። ክብር ዙፋን ስር ይቀመጥ፣ እግር ስር ይቀመጥ።
አሜን አሜን
ለእኛ ጥቅም ለአንተ ክብር፣ ጥራት ውርደት፣ ስጋ ውርደት፣ ስጋ ቤት ውርደት፣ ለአንተ ክብር፣ ለእህቶቼ ወንድሞቼ ጥቅም ጸለይኩ።
አሜን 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 አሜን።
አሜን አሜን
የሚገርም ነው። እግዚአብሔር ይባርኮት እማማ አበበች። እግዚአብሔር እድሜዎትን ያሳብብልዎት፣ ለእርሶም እድሜዎትን ያሳብብልዎት።
አሜን እሰይ አሜን
ነቢዩ አሞጽ እንደዚህ አለ። ምዕራፍ 9 ቁጥር 7 ላይ እንደዚህ አለ፣ የእስራኤል ልጆች ሆይ እናንተ እንደ ኢትዮጵያ ልጆች አይደላችሁምን? እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል እግዚአብሔር። ኢትዮጵያን እግዚአብሔር በመጽሐፍ ቅዱስ ውስጥ ምን ያህል እንደሚወዳት እስራኤላውያኖች ምን አላቸው?
አሜን
እናንተ ለእኔ እንደ ኢትዮጵያ ልጆች ናቸዋል።
አሜን
ለምን ብላችሁ ስታስቡ ኢትዮጵያ በመጨረሻው ዘመን እጆቿን ወደ ፈጣሪ ወደ እግዚአብሔር ትዘረጋለች።
አሜን
ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ በጭብጨባ ይሁን።
አሜን።
አሜን። እግዚአብሔር መልካም ቀን ይስጣችሁ። አሜን
የቅዱሳን አምላክ ይጠብቅልን።
አሜን።
ልጆቻችሁ ሰላም ያርግልን። ሀገራችን ሰላም ያርግልን።
አሜን።
ሀገር ሰላም ከሌለ እናያለን።
እውነት ነው።
አዲስ ኮሌራ መጣ ተባለ። አዲስ ኮሌራ የለም፣ ኢትዮጵያን ይጠብቅልን።
አሜን አሜን
ምድርና ሰማይን የፈጠረ ጌታ ይጠብቅልን።
አሜን አሜን አሜን።
አይንካን፣ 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 አይንካን።
ዋላችሁ ሰላም ለእናንተ ይሁን። አሁን ከቀኑ 6 ሰዓት ነው። ዜና እናሰማለን። አስቀድመን አርዕስተ ዜና። በዚህ ቀን ላይ እንግዲህ ትንቢተ አሞጽን እንጨርሳለን። ትንቢተ አሞጽን ስንጨርስ እጅግ ደስተኞች ነን። ትንቢተ አሞጽ እንግዲህ የዘጠኝ ምዕራፎች ነበሩት። በእነዚህ 3 ቀናቶች ውስጥ እግዚአብሔር መድኃኔዓለም ጸጋን አብዝቶልን እና በእነዚህ ቀናቶች ውስጥ በ3 ቀን ውስጥ ጨርሰነዋል። ነገ ትንቢተ ሚልክያስን እንጀምራለን። ዛሬ እንግዲህ ምዕራፍ 7፣ 8፣ 9ን ስናሰማ ደስ ይለናል። ዛሬ ጥር 1 ነው፣ አምስተኛው ወር 2013። ደስ ይላል በጣም። እግዚአብሔር ጸጋና ምሕረትን አብዝቶልናል። ዋርካ ለቃሚውን ነቢዩ አሞጽን ከነቢይ ወገንና ከነቢይ ቤተሰብ ያልነበረውን አክብሮ ለክብር ያቆመው ጌታ ዛሬ የእኛም አምላክ ነው። እኛንም ካልታሰበ ስፍራ አውጥቶ በአደባባይ መጽሐፍ ቅዱስን አንብበን እንድንጨርስ ጸጋን አብዝቶልናል። ክብርና ምስጋና ለስሙ። በሽታ፣ ሐዘን፣ መከራ በኢየሱስ ክርስቶስም ከምድሪቱ ላይ ተመታ ይሁን። ኢየሱስ ክርስቶስ ለኢትዮጵያ ለሀገራችን ያዘጋጀውን የተትረፈረፈ ጸጋ መጠቀም ይሁንልን። ክብር ለስሙ ይሁን። እንግዲህ ሁል ጊዜ ያስጀምረናል፣ ሁል ጊዜ ያስጨርሰናል። ስለዚህ ያስጨርሰንን እግዚአብሔር እንደዚህ እንለዋለን፣ አድርገህልናልና ለዘላለም እናመሰግንሃለን። ይሄ በሰው ኃይል ብርታት የሚቻል አይደለም። ማንም በዓለም ላይ ያለ ፍጥረት እግዚአብሔር ጸጋን ካላበዛለት በስተቀር መጽሐፍ ቅዱስን ከኦሪት ዘፍጥረት እስከ ዮሐንስ ራእይ በአደባባይ አንብቦ አይደለም በቤት ውስጥ መጨረስ ከባድ ነው። እኛ ግን እግዚአብሔር ጸጋን አብዝቶልን እንግዲህ አሁን 11 መጽሐፍ ቀርቶን ነበር። ዛሬ አንዱን መጽሐፍ ጨርሰናል። 10 መጽሐፍ ይቀረናል። እሱንም እንጨርሳለን፣ እንቀጥላለን። ደግሞ አንቆምም እኮ ወንጌል ለፍጥረታት እንደርሳለን። ኢየሱስ ያድናል። አንደኛ መልእክቴ ትንቢተ አሞጽ ምዕራፍ 7 ቁጥር 2 ላይ እንደዚህ ይላል፣ የምድሩን ሳር በልተው ከጨረሱ በኋላ እኔ ጌታ እግዚአብሔር ሆይ ይቅር እንድትለን እለምንሃለሁ፣ ያዕቆብም ታናሽ ነውና እንዴት እቆማለሁ አልኩ። እግዚአብሔርም ስለዚህ ነገር ተጸጸተ፣ ይህንም ነገር አይሆንም ይላል እግዚአብሔር። አያችሁ፣ እግዚአብሔር የሰው ልጆች በክፋታቸው ሲሄዱ፣ በአመፃቸው ሲሄዱ፣ እስራኤላውያኖች ከእግዚአብሔር ሲኮበልሉ፣ እግዚአብሔርን ሲከዱ፣ አንድ ደግሞ ቆሞ በመካከላቸው የሚለምን ሰው ተፈጠረ። ምን እያለ ነብዩ አሞጽ፣ እባክህ እግዚአብሔር ማራቸው፣ የምድሩን አመፅ ሰርተዋል፣ በምድርም ላይ ክፋትን አድርገዋል ብሎ ሲናገር እግዚአብሔር እምራለሁ ብሎ ሲጸጸትና ምሕረት ሲያደርግ እንመለከታለን። በአዲስ ኪዳን ግን ደስ የሚለው ምሕረቱ ተደርጓል። ምሕረቱን እንድትጠቀሙ እኛ ደግሞ እንለምናቸዋለን። ኢየሱስ ጌታ ነው። አንደኛው መልእክቴ ነው። ሁለተኛው መልእክቴ ቁጥር 14 ላይ እንደዚህ ይላል። አሞጽም መልሶ አሜስያስን አለው፣ እኔ ላም ጠባቂ ዋርካ ለቃሚ ነኝ እንጂ ነቢይ ወይንም የነቢያት ልጅ አይደለሁም። ነቢይ ወይንም የነቢያት ልጅ አይደለሁም። አሜስያስ ያው ዛቻን ሲያቀርብበት አመፅን ሲናገርበት ነው የሚናገረው። እኔ የተናቅኩ ነኝ፣ ያልተጠበቅኩ ነኝ። እግዚአብሔር ስለመረጠኝ እግዚአብሔር ስለጠራኝ እንጂ ከእናንተ የተሻልኩ ሆኜ አይደለም፣ ወይንም በእንደዚህ በነቢያት ወይንም ከነቢያት ወገን የሆንኩ ሆኜ አይደለም ብሎ ሲናገር እንሰማዋለን። አሁንም በምድራችን ላይ እኛን እንግዲህ እኛ ወጣቶችን እግዚአብሔር መርጦ ፈለገንና ለዚህኛው ዘመን መጠቀሚያው ሊያደርገን ወደደን። ስለዚህ እንደ አሜስያስ ዛቻ፣ ክፋት፣ አመፅ የምትናገሩብን ሰዎች ተመለሱ። እግዚአብሔር ምሕረቱን ያድርግላችሁ። ያልተጠበቀው ፋሬስ ጥሶ እንደወጣ እኛም ጥሰን እንወጣለን። ሁለተኛ መልእክቴ ነው። ሶስተኛ መልእክቴ ቁጥር 16 ላይ ይገኛል። አሁንም የእግዚአብሔርን ቃል ስማ፣ አንተ በእስራኤል ላይ ትንቢትን አትናገር፣ በይስሐቅም ቤት ላይ አትስበክ ብለሃል። አያችሁ፣ ነብዩ እንዳትናገር እንዳትሰብክ ብሎ አሜስያስ የአመፅን ቃል ሲናገርበት እንመለከታለን። አሁንም ምድሪቱ ላይ አትስበኩ ቢባል ከመስበክ ወደ ኋላ አንልም። የማንን ቃል ብቻ? የእግዚአብሔርን ቃል ለመናገር ዘወትር ዝግጁ ነን። የሚያግደን የሚቃወመን ሁሉ ጳውሎስ እንደተናገረው፣ ቅዱስ ጳውሎስ እንዳለው በሚቃወሟችሁ በአንዳች አትደንግጡ በሚለው የእውነት ቃል መሰረት አትስበኩ የሚሉንን አልፈን እየሰበክን ነው። ወደፊትም እንሰብካለን። በሚቃወሙን አንሰጋም። ለምን? ኢየሱስን ብቻ ስለምንሰብከው። ኢየሱስ ክርስቶስ ይወዳችኋል። በየትኛውም ተቃውሞ አትደንግጡ። ሶስተኛው መልእክቴ ነው። አራተኛው መልእክቴ ምዕራፍ 8 ቁጥር 10 ላይ እንደዚህ ይላል፣ እነሆ በምድርም ላይ ራብ የምሰድበት ዘመን ይመጣል ይላል ጌታ እግዚአብሔር። እርሱም የእግዚአብሔር ቃልን ከመስማት እንጂ እንጀራን ከመራብ ወይም ውሃን ከመጠጣት አይደለም ይላል፣ ከመጠማት አይደለም ይላል። አያችሁ፣ አሁን ራብ ምድሩ ላይ ይመጣል። ወንድሞቼ እኛ በአደባባይ እየመገብናችሁ ነው። ይህን የማትመገቡበት ጊዜ ከመምጣቱ በፊት እንዲሁ ተሰልፋችሁ ታክሲ እየጠበቃችሁ አውቶቡስ እየጠበቃችሁ ከራባችሁ እንድትረኩ ከጥማችሁ እንድትረኩ ወንጌልን እየሰበክናችሁ ነው። ራቡ ከመምጣቱ በፊት እንደ ዮሴፍ አስተውሉና አስቀድማችሁ በጎተራችሁ፣ በማንነታችሁ፣ በነፍሳችሁ፣ በመንፈሳችሁ፣ በስጋችሁ ላይ የእግዚአብሔርን ቃል አጠራቅሙ። ረሃቡ ከመምጣቱ በፊት ንቁ። የእግዚአብሔር ቃል ብርቅ የሚሆንበት ዘመን እንደነ ኤሊ ዘመን ይመጣል። አሁንም ከመምጣቱ በፊት ግን የእግዚአብሔርን ቃል በቤታችሁ በሙላት እንድታነቡ አራተኛው መልእክቴ ነው። አምስተኛው መልእክቴ ተንበርክከን እናነበዋለን። እንደዚህ ይላል። ምዕራፍ 9 ቁጥር 11 ላይ እንደዚህ ይላል፣ በዚያም ጊዜ የወደቀችውን የዳዊትን ድንኳን አነሳለሁ፣ የተናደውንም ቅጥር እጠግናለሁ፣ የፈረሰውንም አድሳለሁ፣ እንደ ቀድሞም ዘመን እሰራታለሁ ይላል። የወደቀችውን የዳዊትን ድንኳን አነሳለሁ ብሏል ጌታ። አሁንም በኢትዮጵያ ላይ የወደቀውን ሰላም፣ የወደቀውን ፍቅር፣ የወደቀውን ደስታ፣ የወደቀውን የእግዚአብሔር ስራ እግዚአብሔር ራሱ በኃይሉ ያነሰዋል። ፍራሾቿም ይታደሳሉ። ታድሶና ለውጥ፣ ምሕረትና ይቅርታ በኢትዮጵያ ላይ ይሆናል። አምስተኛው መልእክቴ ነው። ያስጀመረን ያስጨረሰን ጌታ ኢየሱስ ይባረክ። ወንድሜ ንስሐ ግባ፣ እህቴ ንስሐ ግቢ። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። በዓለም ዙሪያ ያላችሁ ንስሐ ግቡ። ኢየሱስ ያድናል። ለጌታ ክብር ይሁንለት።
ለእናንተ ይሁን።
አሜን፣
ኢየሱስ ክርስቶስ ይወዳችኋል።
አሜን፣
መዳን በኢየሱስ ክርስቶስ ብቻ ነው።
አሜን፣
እውነትም ሕይወትም መንገድም ክርስቶስ ኢየሱስ ነው። እኛ ግን የተሰቀለውን ክርስቶስ ኢየሱስን እንሰብካችኋለን።
አሜን፣
ምክንያቱም የሚያድነው ክርስቶስ ኢየሱስ ስለሆነ።
አሜን።
መጽሐፍ ቅዱስ እንደዚህ ይላል። በኢየሱስ ስም አነብላችኋለሁ። ምዕራፍ 6 ዮሐንስ ወንጌል። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አለ። የእግዚአብሔርን ስራ ምን እናድርግ ምን እንስራ ብለው ሲጠይቁት ኢየሱስ እንደዚህ አላቸው፣ ምንም መስራት አይጠበቅላችሁም። ኢየሱስ ክርስቶስ ባመነው በእርሱ በስራው ማመን ብቻ ነው። የእኛ ከእናንተ የሚጠበቀው ስራ ዋጋ መክፈል አይደለም። ስራችን ምንድን ነው? እርሱን ማመን ነው። ክርስቶስ ኢየሱስ የሕይወታችን አዳኝና ቤዛችን ነው። ወዳጆቼ፣ ኢየሱስ ክርስቶስ ስለ ኃጢአት ዕዳችሁ ዋጋን ከፍሎላችኋል። በመስቀል ላይ ክቡር የሆነውን ደም በማፍሰስ ክርስቶስ ዋጋን ከፍሎላችኋል። በእርሱ በማመን ብቻ መዳን ይቻላል። መንግሥተ ሰማያት መውረስ የሚቻለው ክርስቶስ ኢየሱስን በማመን ነው። በእኛ ስራ አይደለም። እሱ በሰራው ስራ እሱ ዋጋችንን ከፍሎልናል። ደሙን አፍስሶልናል። የኃጢአት ዕዳችንን ሂሳቡን ዘግቶልናል። ወዳጄ፣ ዛሬ ግን ኢየሱስን ወደ ልብህ ብታስገባው የዘላለም ሕይወት ይኖርሃል። ኢየሱስ ክርስቶስ ብቸኛ አዳኝ ነው። መንገዱ አንድ ነው፣ እርሱም ኢየሱስ ነው። በሩ አንድ ነው፣ እርሱም ኢየሱስ ነው። እኛ በእናንተ ፊት ቆመን ስለ እሱ እናወራለን። ኢየሱስ ይወዳችኋል። አሞጽ ምዕራፍ 9 ላይ ያለውን እናገራለሁ። ቁጥር 11፣ በዚያን ቀን የወደቀችውን የዳዊትን ድንኳን አነሳለሁ፣ የተናደውንም ቅጥር እጠግናለሁ፣ የፈረሰውንም አድሳለሁ፣ እንደ ቀድሞ ዘመን እሰራታለሁ። ኢየሱስ ጌታ ነው። በክርስቶስ ኢየሱስ የተበላሸው ነገራችሁ፣ የተበላሸው ሕይወታችሁ ይስተካከላል። ክርስቶስ ኢየሱስ የተዘበራረቀውን ነገር ማስተካከል ይችላል። እውነት እነግራችኋለሁ፣ አሟችሁ ከሆነ፣ ግራ ገብቷችሁ ከሆነ ኑ ወደ ኢየሱስ። ኢየሱስ ያሳርፋል። ኢየሱስ ነፃ ያወጣል። ኢየሱስ ቀንበራችሁን ይሰብርላችኋል። ኢየሱስ ይወዳችኋል።
አሜን። ቸዋለሁ ከሞትንበት ከጠፋንበት አዳም ባመጣው አዳም በሰራው ክፋት ወድቀናል። ኢየሱስ በሰራው ምሕረት ብድግ ብለናል። ኢየሱስ ያድናል።
አዎ፣ ኢየሱስ መድኃኔዓለም ጌታ ነው። እንደምን ዋላችሁ? የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን።
አሜን።
ከሰማይ ሰማያት የወረደው ከብጽዕት ድንግል ማርያም የተወለደው ክርስቶስ ኢየሱስ ሊመጣ በደጅ ነው። ወንድሜ ንስሐ ግባ፣ እህቴ ንስሐ ግቢ። የእግዚአብሔር ቃል ሲናገር እንደዚህ ይላል። በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ ደግሞ በእኔ እመኑ ተብሎ ተጽፏል። በማመን የዘላለም ሕይወት ይገኛል። ክርስቶስ ኢየሱስን አምናችሁ ወደ ልባችሁ ስታስገቡ ትድናላችሁ። ሕይወትም መንገድም የሆነው ኢየሱስ መድኃኔዓለም ብቻ ነው። እኛ ግን የተሰቀለው ክርስቶስን እንሰብከዋለን። ወንጌል ለዘላለም አሸንፏል። ይህንን ጌታ ዝቅ ብለን ተንበርክከን እናከብረዋለን። ክብር ለኢየሱስ ይሁንለት። ወንድሞቼና እህቶቼ፣ የተከፈለልን የዘላለም ሕይወት ነው። ማንም አልከፈለልንም። ማንም አልከፈለልህም ወንድሜ። ኢየሱስ ግን ዋጋ ከፍሎልሃል። በመስቀል ላይ መስዋዕት ሆኖልሃል። በሱ እመኑ ትድናላችሁ። ኢየሱስ ጌታ ነው።
አሜን።
ለዚህ ቃል ጭብጨባ ይገባዋል።